ዛሬ እዚህ የምንገኝበትና የአምደ ወርቅ ከተማ የሚያድግበት ወደ 119 ሚሊዮን ገንዘብ invest የተደረገ ነው። በጣም ትልቅ ፕሮጀክት ነው። እንደምታዩት እንግዲህ ከተማው በጣም ሩቅ አካባቢ ነው ያለው። አሁን ካለንበት ትንሽ ወደ ላይ ወጣ ይችላል። ውሃ ኃይል በጣም ከተማ invest የተደረገ መጠጥ ውሃ ብቻ አይደለም፣ አነስተኛ ውሃ ልጅም ይሰራል። ወደፊት አነስተኛ መስኖ የሚታሰበው ወደ 119 ሚሊዮን invest የተደረገ መንገድም አልነበረው፣ መንገድም አብሮ ሊሰራ ስላልነበረበት የመንገድ ከፍታ መጨመር የተደረገ። ይሄ በመሰራቱ ወደ የአምድ ወርቅ ከተማ ወደ 34% ነበረበት አጠቃላይ የከተማዋ በ50.4 እድገት እንደሚያስመዘግብ ያው መረጃዎች የሚያሳዩ።
ወልዴ ውጣ ወልዴ ወልዴ።
እና እንግዲህ አንድ ትልቁ ችግር ለመፍታት ትኩረት ሰጥቶ አስተዳደር እየተሰራ ነው። ጥሩ ነገር አግኝተናል ብለን እናስባለን ማለት ነው።
የአካባቢው ህብረተሰብ እንግዲህ በጣም በርካታ ጥያቄዎች የነበሩት ነው። የከተማነት ጥያቄ ምላሽ አግኝቷል። አሁን የከተማ ምላሽ እያገኘ ነው እና እንደ ብሔረሰብ አስተዳደር ምን ያህል ተስፋ እየተሰማችሁ ነው? በተለይ በህብረተሰብ ጥያቄ ከመመለስ አኳያ politically ያለው አንድምታ ምንድን ነው?
ጥሩ፣ ዛሬ እንግዲህ አጋጣሚ ይሄ ልማት ስናስመርቅ አምደ ወርቅ ላይ ደግሞ ሌላ ደስታም አለ። አምደ ወርቅ በጣም ጥንታዊና ወጣት ከተማ ነች። ትልቅ ታሪክ ያላት፣ በኢትዮጵያ ቀደምት ከተመሰረቱት ከተሞች ሁለት ከተሞች አንዷ ነች። እቺ ከተማ ወደ ከተማ አስተዳደርነት እንዲያድግ ባለፉት ዓመታት በጣም በርከት ያሉ ጥያቄዎች ይነሱ ነበር። በዚህ ዓመት ጥያቄው ይሁንታ አግኝቶ ምላሽ አግኝቷል። ይሄ ደግሞ በጣም ትልቅ ተስፋ ነው። የአምደ ወርቅ ከተማ አስተዳደርነት ጥያቄ መመለስ ለአምደ ወርቅ ሕዝብ ብቻ አይደለም፣ ሌሎችም ወረዳዎቻችን ወደ ከተማ አስተዳደር ለማደግ አልመው እንዲሰሩ አንድ ተስፋ ይችላል ማለት ነው። አንድ ይሄ ነው። ሁለተኛ የሚፈጥረው ማከናወን ከተማ አስተዳደር ስትፈጥር ይዘህ የምትመጣው ስራ እድል አለ፣ ይዘህ የምትመጣው ኢኮኖሚ ለውጥ አለ፣ ይዘህ የምትመጣቸው ልማቶች አሉ፣ የስራ እድሎችን፣ ሌሎች የህዝብ አገልግሎቶችን ማለት ስለሚሰጥ ይሄ ብሔረሰቡን አንድ ወደፊት የማደግ የመቀየር ራዕይ ፕሮጀክት ከሚያሳያቸው አንዱ ነው ብለን እናስባለን። ከፈቀደ እንግዲህ ከዚህ በኋላ ማልማት ደግሞ የኛ